ህዝቤን እየጨቆነና እያሰቃየ ከእንግዲህ ዝም አልልም። እስከዛሬ ዝም ያልኩትም ሌት ከቀን ይሻሻላል ብዬ ነው። በአፍ የሚነግሩኝ ሌላ፣ የሚያደርጉት ነገር ሌላ ነው። አንድ ቀን እንደዚህ እንደ ወትሮ ወደ ቤተ መንግስት ሳቀና ጠቅላዩ ከባላንጣቸው ጋር ያለውን ነገር በአደባባይ ሲያወሩ ተሰምቷል። የአማራ ህዝብን ሁሉ ጨፍጭፉ፣ ከዛ በኋላ ፋኖን ህዝብ እንዲጠላ እናደርጋለን በማለት ሲያወሩ ሰምቻለሁ በማለት በአደባባይ መንግስትን እያወገዙ ይገኛሉ። እኔም ከፋኖ ጎን ነኝ። ከእንግዲህ የሚመጣውን ሁሉ እቀበላለሁ፣ እጋፈጣለሁ። ዳግማዊት ሞገስ ፋኖ ጎን እንደሆነች አረጋገጠች። ዳግማዊት ሞገስ እንደምታወቀው ያው ብልጽግና ወያኔን በሚያስንቅ ሁኔታ የወያኔ ልጅ ስለሆነ አባቱን በመብለጥ አደባባይ ላይ የጭካኔና የብልግና ጥጉን እያሳየ እንደሆነ የወጡት የአደባባይ መረጃዎች ያሳያሉ። ምክንያቱም ወያኔ በወያኔ ሰዓት ላይ አንድ ቆንጅዬ ሴት ወይም ትልቅ ባለትዳር ትሁን አትሁን መንገድ ላይ ካገኘ ወይ ፍቅረኛ ካላት ፍቅረኛዋን በማስፈራራት፣ ፍቅረኛዋን ደግሞ አለዚህ አሻፈረኝ የሚል ከሆነ በመግደል ወያኔ ሚስቶቻቸውን ሲነጥቁ ነበር። ወያኔ እንደዛ በማድረግ የኢትዮጵያን ሕዝብ ከዳር እስከ ዳር ምርር አድርጎ ነበር። 22 እና ቺቺኒያ ሰፈር የነበሩት ደግሞ በደንብ ያውቁታል፣ ይረዱታል ነገሩን ምን ያህል ፈተና እንዳሳለፉ። በጣም በሚያሳዝን ሁኔታ በሚያሳፍር መልኩ ደግሞ አሁን ብልጽግና የሱ ልጅ በተለይ ባለስልጣን ሴቶችን ስልጣን በመስጠት ከዛ እየደለለ እንደፈለገ የልብ ልቡን እየተጫወተ እንደሆነ ጀምረም ነው። ታከለ ኡማና አብይ አህመድ ጠቅላዩ አንድ ላይ በመሆን የተረባረቡባት ዳግማዊት እንደሆነች በርካቶች ሲገልጹም አፈትልኮ የወጡት መረጃዎች ያሳያሉ። ተራ በተራ ባለቤቷ በህይወት ይኑር አይኑር የምታወቀው ነገር የለም፣ ግን ዳግማዊት ሞገስን እንደ ልባቸው እንደሚጫወቱባት ጭምርም ነው። እሷም የተባለችውን ነገር ሁሉ እያደረገች በጣም በሚያሳዝን ሁኔታ ከፍተኛ ሹማምንት ሆና በተለይ በአደባባይ ላይ የአማራ ህዝብን አሳልፋ በመስጠት፣ የአማራ ህዝብን ጥቅም አሳልፋ በመስጠት፣ የአማራ ህዝብ ሲጨፈጨፍ እያየች ባላየች ደግሞ እየሰማች ባልሰማች አሁንም ደግሞ በጣም በሚያሳዝን ሁኔታ የጉዳዩ አስፈጻሚ በመሆን ፊርማ ስትፈርም ከርማ አሁን ደግሞ በአደባባይ አማራ ህዝብ ጎን ቆማለሁ ማለት ዘበትና የማይሆን ነገር እንደሆነ ፋኖም እንደማይቀበል ጭምርም ነው። ምክንያቱም እንደፈለጉ የእሷ ከዚህ በኋላ ይቅርታ ሳይሆን ዓለም አቀፍ ፍርድ ቤት መቅረብ እንዳለባትም ነው። እያንዳንዱ የብልጽግና ካድሬ በጣም የሚያሳዝነውና የሚያሳፍረው የአደባባይ እውነታዎች ፋኖ ትግሉን እያፋፋመ ወደፊት ስመጣ መንግስት ሽንፈቱን እያመነ መጥቷል። የመንግስት ከፍተኛ ሹማምንት ካድሬዎችም እነዚህ ሽንፈቶቻቸውን እየተቀበሉ እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። መንግስት ሽንፈቱ ስበረታበት አሁን በአደባባይ ፋኖን ዳር ዳር ማለት ጀምሯል። ድርድር እያለ እየለመነ ምን እያለ ገረመለ እያለ በጣም በሚያሳዝን ሁኔታ ምንም እንደማይሆንም ከዚህ በኋላ ፋኖ ከትግሉ ወደ ኋላ እንደማይል እስከ መጨረሻው 4 ኪሎ እንደሚገባ ጭምርም የአደባባይ ሁኔታዎች ያሳያሉ። ከሶሪያ እንኳን መማረው ያቃተው በጣም በሚያሳዝኑ ሌት ከቀን ግትር ባህሪውን የተያዘው መንግስት በከፍተኛ ሁኔታ ሽንፈቱን እየተከናነበ ይገኛል። የመንግስት ሚዲያዎች ራሱ ከመስጋት የተነሳ ስለ ሶሪያው መፈንቅለ መንግስት አልዘገቡም። ፋናም ኢቢሲም። አጠቃላይ ይህ በኢትዮጵያ ይደገም ይሆን? መንግስት ከፍተኛ ስጋትና ጭንቀት ውስጥ እንደሆነ ጭምርም ነው። አንዴ ሶማሊያ ሶማሊያ ይላል፣ አንዴ ኤርትራ ኤርትራ ይላል፣ አንዴ ሱዳን ሱዳን ይላል። ያ ሁላ የሰውን ቀልብ በመሳብ በአንድነትና በህብረት ፋኖ ሄዶ እንዲዋጋለት ፋኖ አይሰማም። ችግሩ ከሱዳንም ከሶማሊያም ከግብፅም በላይ ለኢትዮጵያ ሕዝብ ራስ ምታት የሆነው ራሱ ብልጽግና መንግስት ነው። ከምን ጊዜውም በላይ ንጹሃን ዜጎችን እያሰቃየና እያንገላታ ያለው ብልጽግና መንግስት እያለ ምን በወጣው ነው ፋኖ ደግሞ ሞተው? ለዚህም ነው ብዙዎችም አንዋጋም ከሶማሊያ ጋር በማለትም ነው። መንግስትማ ሀሳቡ ውጊያ ወደ አሁኑ ሊጀምር ነበር ከሶማሊያ ጋር አልተሳካለትም። ፋኖ አልዋጋም ብሏል፣ አልሰለፍም ብሏል። ፋኖ አንድና አንድ አላማው 4 ኪሎ ነው። ይህ ደግሞ የአደባባይ መረጃ ነው። በጣም በሚያሳዝን ሁኔታ የድሃ ልጅ እንደ ቅጠል ረገፈ። እጅግ የሚያሳዝነው እንዳው የድሃ ልጅ መች ነው የሚያልፍለት? ምንም በማያውቀው ጦርነት ሄዶ እንደ ቅጠል እየረገደ ነው። በጣም በሚያሳዝን ሁኔታ ማገዶ እየሆነ ነው። በርካቶችም እየገለጸ ያሉት በጣም በሚያሳዝን ሁኔታ ሀሳባቸውን እያነሱ ያሉት የድሃ ልጅ ሞት ይብቃ፣ የድሃ ልጅ ሞት እስከ መቼ? በርካታ ኢትዮጵያኖችም ሀሳባቸውን እየሰነዘሩ ያሉት የድሃ ልጅ በፍጹም ሞት የለበትም፣ መቆም አለበት። የድሃ ልጅ ሞት የድሃ ልጅ ጦር መሳሪያ ሳይሆን የልማት ነገር ነው መሰጠት ያለበት፣ የልማት መሳሪያ። በጣም የሚያሳዝነው የድሃ ልጅ ሳይቀየር ትላንትም ጦር መሳሪያ መሸከም ዛሬም ነገም እያለ ይቀጥላል። የድሃ ልጅ ህይወት እንደዚህ እስከ መቼ ሆኖ ይቀጥላል? ለምን ለምቶ ሀገሪቷን አለማም በማለትም ነው። በጣም በሚያሳዝን ሁኔታ አይምሮ ያለማው የድሃ ልጅ አብዛኛው ሄዶ ዝም ብሎ የጅብ ራት እየሆነ ነው። አያስተውልም። ፋኖ ምን እንደሆነ ምን ይሁን ፍላጎቱ ምን እንደሆነ እንኳን በደንብ ያልተረዳ የድሃ ልጅ ሄዶ እንደ ቅጠል እየረገፈ ነው። ጠቅላይ ሚኒስትሩ ደግሞ እያሉ ያሉት መከላከያ ሰራዊት ስላለቀባቸው በጣም በሚያሳዝን ሁኔታ ኦነግ ና ተዋጋልኝ እያሉ እንደሆነ ነው የወጡት መረጃዎች የሚያሳዩት። በጣም በሚያሳዝንና በሚያሳፍር መልኩ ተጨማሪ የድሃ ልጅ አሁንም እንደ ቅጠል ለመማገድ በጣም በሚያሳዝን ሁኔታ ለመርገፍ እየተዘጋጀ ነው። እስከ መቼ? ለምን ትጥቁን ጥሎ ዝም ብሎ ወደ ቤት አይገባም ነበር? ኦነግ ሰራዊት በጣም በሚያሳዝን ሁኔታ በማያውቀው ጉዳይ ሄዶ ከዚህ በኋላ መሆንም ይሞታል። ሞት ይቀጥላል። የድሃ ልጅ የመንግስት ካድሬዎች ግን ሆዳቸውን እያደለቡ ፋኖ ይህን ከዚህ በኋላ ለማብቃት ለአንዴና ለመጨረሻ ጊዜ እንዲያከትም እየመጣና ወደ 4 ኪሎ ጉዞ ጀምሯል። ማንኛውም ምድራዊ ኃይል ፋኖን አያስቆመውም። የፋኖ አካሄድ ከምንጊዜውም በላይ ሆኗል። ቴንታጎና ተወርዋሪው ነበልባሉ ፋኖ አይበገሬ ሆኗል። የምድራዊ ኃይል ማንኛውም አያቆመውም። በጣም በሚገርም ሁኔታ ወደፊት መጥቷል። የፋኖ ትግል ወደፊት ገፍቶ መጥቷል። ለዚህም ነው ማንኛውም ምድራዊ ኃይል ይህን መንግስት አድነው። ለዚህም በከፍተኛ ሁኔታ ጭንቀትና ስጋት ሀሳብ ውስጥ ገብቷል ብልጽግና መንግስት። ከዛም የተነሳ ነው ዳር ዳር እያለ ያለው። ለድርድርም ለምኖ ነበር። ፋኖ ከዚህ በኋላ ድርድር የሚባል ነገር የለም ብሏል ዘመነ ካሴ። ከዚህ በኋላ የአማራ ልጆች የሞቱት አጥንታቸው እሾህ ሆኖ ይውጋኝ፣ ድርድር ውስጥ አልገባም በማለትም በአደባባይ ለዚህ መንግስት ተስፋ አስቆራጭ መልእክቱን አስተላልፏል። ይህ መንግስት ተስፋ ቆርጧል። ቦታው ራሱ አጥቷል። ተስፋ የሚቆርጥበት በከፍተኛ ሁኔታ ጭንቅ ላይ እንደሆነና ጊዜ እንደሌለው ጭምርም ነው። ከሀገር ለመኮብለልም አስቸጋሪ ነው ለሱ። ቢኮበልልም የዓለም አቀፍ ፍርድ ቤት መቅረቡ አይቀርም። የትኛውም ዓለም ክፍል ቤት የአማራ ተወላጅ አለ፣ የኦሮሞ ተወላጅ አለ። የኦሮሞ ተወላጅንም የበላ መንግስት ከዚህ በኋላ ያመልጣል ማለት የቁም ቅዠትና የአደባባይ እንደሆነ ጭምርም የወጡት መረጃዎችና እውነታዎች ያሳያሉ። እስከ መቼ የድሃ ልጅ ይሞታል? እስከ መቼ የድሃ ልጅ እንደ ቅጠል ይረግፋል? በማለትም ነው በርካቶችም ሀሳባቸውን እየሰነዘሩ ያሉት። ይህ ልቆምና ልታሰብበት ይገባል። የድሃ ልጅ እየሞተ ነው፣ እንደ ቅጠል እየረገፈ ነው። መከላከያ ሰራዊት ሄዶ ባይሞት የተሻለ ይሆናል በማለት በርካታ ምሁራኖችም ሀሳባቸውን እያቀረቡ ስለሆነ ይህን ጥሪ የተቀበለው የድሃ ልጅ መከላከያ ሰራዊት መገንዘብ ካለበት መገንዘብ እንዳለበት ጭምርም የወጡት እውነታዎችና መረጃዎች ያሳያሉ። የድሃ ልጅ ሞት ይብቃ። ፋኖ ጦርነት አምሮት አይደለም በየዱሩና በየጫካው እያደረ ያለው። ሰላሙን የነሳው እሱን ለማጥፋት የመጣው መንግስት ስለሆነ ስለዚህም ያለው አማራጭ በአፈሙዝ እንደሆነ ጭምርም ነው ፋኖ የሚያምነው። ከዛም የተነሳ ነው ወደ ውጊያ የገባው እንጂ ውጊያ አምሮት አይደለም። እስከ መቼ የድሃ ልጅ እንደ ቅጠል ይረግፋል? ፋኖም አይምጣ የድሃ ልጅ አይዋጋ እያለ ነው። በማያገባው ነገር በማያውቀው ጦርነት መጥቶ እንዳይሞት በማለትም መግለጫ ሲሰጥም አሻፈረኝ ብሎ ገብቶ ነው የጅብ ራት እየሆነ ያለው። ይህ ልቆምና ማንም ኢትዮጵያዊ ሊያወግዝ ይገባል። የድሃ ልጅ ከዚህ በኋላ የልማት መሳሪያ እንጂ የማውደም የአውዳሚ ጦርነት መሳሪያ መሸከም እንደሌለበት ጭምርም የወጡት መረጃዎችን በማስመልከት የፋኖ ትግልም በከፍተኛ ሁኔታ እንደተፋፋመ ጭምርም የወጡት መረጃዎችና እውነታዎች ያሳያሉ። አጠቃላይ ያን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። አማራ ሕዝብ ላይ በአደባባይ የታወጀው ጦርነት ማንም የአማራን ሕዝብ በጉልበት ማንበርከክ እንደማይችል ጭምር ሊታወቅ እንደሚገባ ጭምርም ፋኖ በመግለጫው አክሏል። ክቡራትና ክቡራን ዩቱብ አድማጮቼ፣ ተገን ሚዲያን ለወቅታዊና ተአማኒ እንዲሁም ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።